ያለማቋረጥ የእነሱን ጉዳይ ይዘ መንፈሳዊ ዲያቆን፣ መንፈሳዊ ዘማሪ።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፉ።
My brother፣ እየቀለድክ ያለኸው በጌታችን በክርስቶስ ኢየሱስ ነው።
በማህበራዊ ሚዲያ የቀረበው የተበዳይና
እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን
ምክንያት ስላለኝ ነው።
እንግዲህ ሰበር በሆነ መረጃ ተመልሼ መጣሁኝ። የቀሲስ ደበበ እስጢፋኖስ ከድቁና እስከ ቅስና ያለው ማዕረግ በሙሉ እንደተሻረ ብፁዕ አቡነ ሩፋኤል እንግዲህ አስተላልፈዋል። እሱን መረጃ በዛሬው አስመለክታችኋለሁኝ። ቀሲስ ደበበ ራሱ ከዚህ በኋላ ቅስናው ስለተነሳ እንግዲህ ደበበ ራሱ እንግዲህ ተናግሯል። እየተገፋውኝ እየተሰደድኩኝ ያለሁት የክርስቶስ ተከታይ በመሆኔ ሲል እንግዲህ በትምህርት መልኩ የተላለፈ ቪዲዮ አለ። እሱንም ማስመለከታችሁ ነው የሚሆነው። በመጨረሻም ፓስተር ሶፎንያስ ከራሱ አንደበት ስለዚህ ቤተክርስቲያን መመለስ ተናግሯል። ለዚህ አዲስ የሆናችሁ
Subscribe እያደረጋችሁ
subscribe አድርጉት። ቀጥታ ወደ መረጃው ልውሰዳችሁ።
ወደድክም ጠላህም፣ አየህ፣ ማርያምን ልዩ ያደረጋት ድንግል መሆኗ ምናምን መሆኗ ምናምን መሆኗ አይደለም። የእግዚአብሔር ድንቅና ተአምራት በማርያም ተሰርቷል።
አሜን።
ይኸውልህ ልንገርህ፣ የሞተ ዛሬም ተነስቷል፣ ነገም ይነሳል፣ ወደፊትም ይነሳል። አጋንንቶች ዛሬም ይወጣሉ። ብዙ ድንቅና ተአምራት በምድር ላይ ይሆናሉ። ገና ወደፊትም ኢየሱስ ክርስቶስ በአገልግሎት ዘመኑ በጣም ብዙ ተአምራት አድርጓል። በማርያም የተሰራው ተአምራት አይደገምም። በማርያም የተሰራው ተአምራት አይደገምም። ማርያምን ያቃለለ ጴንጤ ጴንጤም አይደለም፣ መጽሐፍ ቅዱስንም አላነበበም። ራሱ እግዚአብሔር እንኳን ያከበሩኝን አከብራለሁ ነው የሚለው። ልናከብራት ልንወዳት፣ ትውልድ ሁሉ ብጽዕት ይላታል። መጽሐፍ ቅዱስ ያላትን ነው። ብጽዕትና ድንግል ከሴቶች የተለየች ነች። ወደድክም ጠላህም። አየህ፣ ማርያምን ልዩ ያደረጋት ድንግል መሆኗ ምናምን መሆኗ ምናምን መሆኗ አይደለም። የእግዚአብሔር ድንቅና ተአምራት በማርያም ተሰርቷል።
አሜን።
ይኸውልህ ልንገርህ፣ የሞተ ዛሬም ተነስቷል፣ ነገም ይነሳል፣ ወደፊትም ይነሳል። አጋንንቶች ዛሬም ይወጣሉ። ብዙ ድንቅና ተአምራት በምድር ላይ ይሆናሉ። ገና ወደፊትም ኢየሱስ ክርስቶስ በአገልግሎት ዘመኑ በጣም ብዙ ተአምራት አድርጓል። በማርያም የተሰራው ተአምራት አይደገምም።
አንዳንድ ነገሮችን አለማውራት እና በብዙ ያው
ፓስተር ሶፊን በተመለከተ ብዙ አይነት መረጃዎች ሲወጡ ነበረ። ራሱም እንግዲህ ለ21 ቀናት ከሚዲያ እንደሚርቅና ራሱን ከእግዚአብሔር ጋር ሙሉ connect እንደሚያደርግ፣ ወደዚህ ቤተ ክርስቲያንም እንደሚመለስ እንግዲህ ብዙዎቻችን ተስፋ እያደረግን ያለ ነው። ስለዚህ በ21 ቀን ውስጥ ይመስለኛል ግሸን ጻድቃኔ ማርያም ወደዛ ነው የሚሄደው። እግዚአብሔር አምላክ እንግዲህ እንዲረዳው ወደዚህ መንገድ እንዲከተው ሁላችሁም እባካችሁን ብዬ ነው የምነግራችሁ፣ በጸሎታችሁ እንድታስቡት። ለማንኛውም ሌሎች መረጃዎች አሉ፣ በጣም ያስገረሙኝ ናቸው። እነሱን ላስመልክታችሁ።
ሴቶች በተለይ ማወቅ አለባችሁ። ሴቶች ለምን የምትወልዱት ልጅ መጀመሪያ ከማህፀን ሲወጣ ሰባት ምልክት ይዞ ነው የሚወጣው፣ ታውቃላችሁ። የኛ ሀገር ሴቶች ግን ትንሽ ችግር አለ። በደንብ አታዩ። ጨለማ ውስጥ ነው ደግሞ የምንወልደው። በጣም ሽንሽን ያለ ለምን እንደሆነ አላውቅም። በአንድ አምፖል ሻማ ውስጥ ሰው ሲወለድ በእግሩ ነው በጭንቅላቱ? እስከ 18 ወር አደራችሁን ሞባይል አጠገባችሁ እንዳታደርሱ። እሺ፣ ይሄ ማለት electromagnetic ጨረር ነው። በዚህ ውስጥ ነው ህፃን ውስጥ የሚገባው እና ካንሰር ይዘዋል። ብዙ autistic ህፃናት የእናንተ ችግር ጭምር ነው፣ የእነሱ ብቻ ይምሰላችሁ። ችግር አለ ብቻ ይሄ ከትምህርት ጉድለት ነው። ልክ ሲወለድ አንድ ሰው ሰባት ምልክቶች እግዚአብሔር ይሰጠዋል። ስለዚህ የጸነሳችሁ ሴቶች እድለኞች ናችሁ። ገና ጭንቅላቱን አሳይቶ scan ተደርጎ ምድርን ሲቀላቀል እዚህ ላይ እግዚአብሔር አራት ማዕዘን ቅርጽ ይሰጠዋል። እዚህ ላይ አራት diamond የመሰለ አልማዝ የመሰለ እዚህ ጋር ነው። ከዚህ ጋር ደግሞ ሶስት ማዕዘን፣ እዚህ ጋር ስንት?
እዚህ ጋር ስንት በድምሩ በቃ አሻራ እርግብግቢት ይባላል፣ ግን ትርጉሙ ሌላ ነው። ይሄ እሳትን፣ ውሃን፣ ነፋስን፣ መሬትን ይወክላል። ይሄ ደግሞ ነፍስ በር ነው። ልብን፣ ቃልን፣ እስትንፋስን እዩ። እሺ፣ እዚህ ጋር ስንት ማዕዘን? እዚህ ጋር ስንት ማዕዘን? በጣም ጥሩ። ለምሳሌ ህፃናት ሲወለዱ ፈገግ ይላሉ፣ ይስቃሉ፣ ግድግዳ ጋር ያሉ ማርያም አጫወተችው ትላል። ምንድን ነው ማለት ነው? የነፍስ በር ናቸው እነዚህ። በ18 ወር ይዘጋል። በስንት ወር ይዘጋል? በቃ አለቀ፣ ይዘጋል። ያ ቀን በሉ እስቲ።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው፣ እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው፣ አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ነው እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ኦርቶዶክስን ላሸማቅ ምናምን እሱ ጭራሽ አይታሰብም። በቃ አለቀው።
ይህን account copy link አድርጉ፣ follow አድርጉ።
ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው፣ እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም፣ ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ለሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር። እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! እሺ ከዛ ቅዳሴዋ ዕለት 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 ከምትሰማዋ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት። እና please በፍቅር ኑ፣ እሺ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ።
ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ ታውቃላችሁ? የስላሴ ስዕል የሚባል የለም፣ በሌላው ዓለም የለም። በግሪኮችና በሩሲያዎች ብቻ ስላሴ በአብርሃም ቤት የተገለጡ ሶስት ሰዎች መስለው በልተዋል አይደለም? ያችን ሶስት ሰዎች ከዘራ ይዘው በማዕድ በአንዲት ጠረጴዛ ከበው ብቸኛ እንደ ስላሴ ስዕል ከኢትዮጵያ ስዕል ውጭ ያለው ይሄ ነው። ምክንያቱን ለመናገር ፈልጌ ነው ይሄን ታሪክ ያመጣሁት። ለምን እኛ ኖረን ለምን እነሱ አልኖረም? የትውፊት ልዩነት ነው። ይሄ አያስጨንቃችሁ፣ መሰረታዊ ጉዳይ አይደለም። ግን እነሱ ስዕል ለምንድን ነው የሌላቸው ብለን ስናስብ ሲያስረዱ ለምን አሁን የእኛንም አይቀበሉትም። ምናልባትም አንዳንድ ሀሳቡም ከነሱ ወስደን አስተሳሰባችን ማስተካከል ሊያስፈልግ ይችላል። ስዕሉን ሳይሆን ስዕሉ ትውፊት አለው፣ አመጣጥ አለው፣ አሳሳል አለው። ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 1ን፣ ትንቢተ ኢሳይያስ ምዕራፍ 6ን መሰረት አድርጎ ነው የተሳለ ይሄ ማለት ነው። የልብሱን ዘርፍ መቅደሱ ሞልቶት ነበር ይላል አይደለም? ለዚህ ሆነው ታዩ። ያን መሰረት አድርጎ ነው የኛ ስዕል የተሳለ። ሕሊናችሁ እንዳይሸበር ደግሞ ባነሳሁት ግን የእነሱ መሰረታዊ ምክንያት ነው እግዚአብሔርን እንዲህ ነው ብሎ ማሰብ። ለምሳሌ አሁን የኛ ለዚህ ነው ይህን ስዕሉን የማይፈልጉት፣ እግዚአብሔርን በስዕሉ መልክ አይምሯችን እንዲቀርጸው አንፈልግም ነው። እግዚአብሔር እንዲህ ነው ተብሎ የማይገለጽ ስለሆነ፣ እንዲህ ነው ተብሎ ባህሪው የማይመረመር ረቂቅ ስለሆነ እና አእምሯችን አቅጣጫ፣ ቦታ፣ ወሰን እንዲሰጠው ስለማንፈልግ ስዕሉ ላይ ሰዓሊ የሳለው ስዕል ወደ አእምሯችን የሚያስገባው ምናብ ስለ እግዚአብሔር ያለንን ሐሳብ እንዳይገድበው እግዚአብሔርን የተመለከተ ስዕል አያስፈልገንም። የክርስቶስ በስጋዌ ስለተገለጠ የስጋዌው ስዕል አለው አይደለም? ስለዚህ ከክርስቶስ ከስጋዌው ስዕል በቀር በአምላክነቱ በመለኮትነቱ ምንም ስዕል አያስፈልግም።
የማይድን በሽታ አለ ወይ? አዎ አለ። ልጄ ወደ እግዚአብሔር ለምን እንጂ ስለ በሽታ ቸል አትበል። ሁላችን የተለያየ ህመም አለብን። ስለ የህመማችን ወደ እግዚአብሔር መለመን ነው። ዕብራውያን ምዕራፍ 12 ቁጥር 10 ላይ ካልተቀጣችሁ ዲቃሎች ናችሁ፣ ከተገረፋችሁ ከተቀጣችሁ ግን ልጆቹ ናችሁ። ማር ይስሐቅ ምን ይላል? እግዚአብሔር አንዳንድ ደዌ አንዳንድ ችግር ያስቀመጠው በእኛ ላይ ለምንድን ነው? ዲያብሎስ እንዳሳዘነው እንዳናሳዘነው። ዲያብሎስ ምንም ህመም ስለሌለበት ምንም ችግር ስለሌለበት እግዚአብሔርን በትዕቢት ያሳዝኖታል። መንግስቱ ዘላለም ወምኩናኑን ለትውልደ ትውልድ ያለ እኮ ናቡከደነጾር የት የኔታ ጋር ተምሮ ነው። መከራ ትምህርት ቤት የሚገርም ነው። አዳምና ሔዋን ልክ ከገነት ሲወጡ ኩፋሌ 5 ላይ እግዚአብሔር የእንስሳትን አፍ ሁሉ ዘጋ ይላል። ባይዘጋቸው ኑሮ አሁን ሳያወሩ እነ በግ ከተመለኩ ቢያወሩ አንድ ሰው ይተርፍ ነበር። በመጨረሻው ዘመን በሉ እስቲ ሰዎች ከዳተኞች ይሆናሉ፣ ገንዘብን ይወዳሉ። ሃይማኖት ያለው ሰው ገንዘብ አይወድማ። እግዚአብሔርን በሚወድበት ልቡ፣ ድንግል ማርያምን በሚወድበት ልቡ በፍጹም እኮ አልዓዛር የሚመኘው ከነዌ ደጅ የሚወድቀውን ፍርፋሪ ነው እንጂ ሌላ ምኞት የለውም ነበረ። ግን እግዚአብሔር እኮ በአብርሃም እቅፍ ነው ያስቀመጠው። እግዚአብሔር የሚጎዳ መስሎ ይጠቅማል።
ቪዲዮ እንደተመለከታችሁ ነው። አሁን ወደ ርዕሳችን እንመለስና ቀሲስ ደበበ እስጢፋኖስ ከዚህ በኋላ ተብሎ አይጠራም። በሰው ኃጢአት ላይ መፍረድ ትንሽ ይከብዳልና ለማንኛውም ደበበ ሙሉ ማዕረጉ ከድቁና እስከ ቅስና ያለው እንደተሻረ የወጣ መረጃ አለና ብፁዕ አቡነ ሩፋኤል ተናግረዋል፣ ፋኑኤል ተናግረዋል። እስቲ ላስመልክታችሁ።
ሰበር ዜና። የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ 05317 በጻፉት ደብዳቤ የደበበ እስጢፋኖስ ከድቁና እስከ ቅስና ያላቸው ስልጣነ ክህነት መሻራቸውን አስታውቋል። ብፁዕነታቸውም በደብዳቤያቸው እንደገለጹት ሰኔ 23 2017 ዓ.ም በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጠራ እንዲሁም ለጉዳዩ ትኩረት ሰጥቶ አስፈላጊውን የዲኤንኤን ምርመራ አድርገው ነገሩ እስኪጠራ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበረ አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል ያሉ ሲሆን ብፁዕነታቸው አክለው በፍትህ አንቀጽ መሰረት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስ ቢንቅ ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር ተከታዮቹም ይሻሩ በሚል ድንጋጌ እንዳለ በመጥቀስ ኃጢአት በእርግጥ የተሻረ ቄስ ወይም ደግሞ ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራ የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር የሚለውን ሕግ መሰረት አድርገው ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ማለትም ሰኔ 29 ቀን እንዲሁም ደግሞ ሐምሌ 6 ቀን 2017 ዓ.ም በድፍረት በማን አለብኝነት ቀድሰው በማቁረብ ቀኖና ቤተክርስቲያን መሻራቸውን ብፁዕነታቸው በደብዳቤያቸው ላይ ገልጸዋል። እንግዲህ ስለዚህ ብፁዕነታቸው ምን አሉ? በመጨረሻ አክለው ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም ደግሞ በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ካደረጉ የሚወገዝና ከምዕመን አንድነት የሚለይ መሆኑን አሳስበዋል ማለት ነው። እንግዲህ በቅድስት ማርያም ቤተክርስቲያን በቅድስት ቁስቋም ማርያም ቤተክርስቲያን ያለውን ደግሞ ለመወያየት ወደ ሀገረ ስብከቱም ጥሪ እንዳስተላለፉ ተሰምቷል ማለት ነው። መረጃው ለብዙዎች እንዲደርስ copy link እና share አድርጉት።
እንግዲህ ብፁዕ አቡነ ፋኑኤል ያስተላለፉት መልእክት ይህንን ይመስላል። ቆይቷል እንግዲህ ድቁናውም ቅስናውም ከተነጠቀ ብፁዕ አቡነ ሳዊሮስም እንግዲህ ሲናገሩ ነበረና ለማንኛውም አሁንም ቤተክርስቲያኑ የኔ ነው ብሎ በዛች ቤተክርስቲያን ውስጥ እያገለገለ እንደሆነ ብዙ መረጃዎች ሲወጡ ነበረ። ለማንኛውም እንግዲህ ዲኤንኤውንም አልመረመርም ብሏል። እኔ እንጃ ምን ብዬ እንደምናገር በእውነት ስለ ሰው ኃጢአት ማውራት በጣም ከባድ ነገር ነው ብዬ አምናለሁኝና እግዚአብሔር አምላክ ግን አሁንም ልቦና እንዲሰጠው እኔ እንጃ በዚህ ደረጃ ልክ ቤተክርስቲያንን የምንቀርብ ሰዎች ለምን እንደምንዳፈር ምንም የማይገባኝ ነገር ነውና ብቻ እግዚአብሔር አምላክ ልቦና ይስጠው። ዘመድኩን በቀለም ያወጣው መረጃ አለ። እስቲ እሱን ላስመልክታችሁ።
ብፁዕ አቡነ ፋኑኤል ምላሽ ሰጥተዋል። ፈጣን ምላሽ ነው የሰጡት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና አካባቢ ሀገረ ስብከት ጽሕፈት ቤት ቀን ሰኔ 20 2017 ዓ.ም ቁጥር አለ የደብዳቤ ጉዳዩ ለመላከ ጽዮን ቀሲስ ደበበ እስጢፋኖስ የደብረ ቁስቋም ቅድስት ማርያም ቤተክርስቲያን አስተዳዳሪ አሌክሳንደሪያ ቨርጂኒያ ይላል። ማህተም አለው። ጉዳዩ በማህበራዊ ሚዲያ እርስዎን በተመለከተ ስለቀረበው ክብረ ክህነትን የሚመለከት ጉዳይን ይመለከታል።
ከላይ በርዕሱ እንደተገለጸው በተለያዩ ማህበራዊ ሚዲያዎች ላይ እርሶን በቀጥታ የሚመለከት ክብረ ክህነቶን የሚያጎድፍ ድርጊት ፈጽመዋል በሚል የቀረበ ዘገባ ሕዝበ ክርስቲያኑን ያስቆጣና በስፋትም እያነጋገረ ያለ ጉዳይ መሆኑን ለሀገረ ስብከቱ ከሚመጡ መልእክቶች ተረድተናል። ምንም እንኳን ተበድለናል ብለው በሚዲያ የወጡት አካላት ሚዲያ ከመውጣታቸው በፊት ለሀገረ ስብከታችን በጽሁፍ ያቀረቡት አቤቱታ ባይኖርም በማህበራዊ ሚዲያ የቀረበው የተበዳይና ያን ተከትሎ ከምዕመናኑ ለሀገረ ስብከቱ በስልክም ሆነ በማህበራዊ ሚዲያ የቀረበውን አስተያየት ማክበርና ቀኖና ቤተክርስቲያንን ማስጠበቅ የሀገረ ስብከቱ ድርሻ በመሆኑ እርሶም በሀገረ ስብከታችን በቨርጂኒያ ግዛት የሚገኘው የደብረ ቁስቋም ቅድስት ማርያም ቤተክርስቲያን አስተዳዳሪ በመሆኑ ጉዳዩ በቀላሉ የሚታይ ባለመሆኑ ይህ ደብዳቤ ከተጻፈበት ቀን ጀምሮ በ7 ቀናት ውስጥ ለቀረበቦ ጉዳይ የሀገረ ስብከቱ ጽሕፈት ቤት ቀርበው ምላሽ እንዲሰጡ እየጠየቅን በተጠቀሱት ቀናት ውስጥ የማይቀርቡ ከሆነ ግን ቀኖናዊ ውሳኔ የምንሰጥ መሆናችንን ከወዲሁ እናሳውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ። ግልባጭ አዲስ አበባ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ለዲሲ እና አካባቢው ሀገረ ስብከት ጽሕፈት ቤት፣ ለሶስቱም ግዛት የቤተ ክህነት ጽሕፈት ቤት በሚል ደብዳቤውን ጽፈዋል ማለት ነው።
ደህና ሰው ሲገኝ በቤተ ክህነት እታች ያሉት ከበው ይዘረጥጡታል። እንደዚህ ነው። ይሄ በሀገር ሁሉ የመጣ ጉድ ነው። ቁርበት ነው፣ እንጀራ ነው። የፈረደበት ባል ይኖራታል። ያን እየበላ ቀሚስ ከለበስን መስቀልን ከያዝን በኋላ መሸሸግ አይቻልም እኮ። ወይም ቀሚሱን መስቀሉን ትቶ ጀሌ ዝም ብሎ ወረጋውን ሆኖ ከሆነ ያው እንጂ እናንተን አሁን መላክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ አለ። አገር እየሞተች ያለች በወከለቻቸው ሰዎች ነው፣ በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳርዳሯን እያንቦጫረቁ ትንሽ ትንሿን በአንድ እግር እየቆሙ በአንድ እግር እየሰረቁ።
ዘመድኩንም ያስቀመጠው መልእክት ይህንን ይመስላል። አሁን የማስመለከታችሁ ቪዲዮ በስብከት መልክ የተላለፈ ነገር አለ። የክርስቶስ ተከታዮች ስለሆንን ብቻ መከራ እንደሚደርስብን ደበበ ራሱን የተናገረው እስቲ ላስመልክታችሁ።
ያለማቋረጥ የእነሱን ጉዳይ ይዘ ለሚሰሙ፣ ለሚያዩ፣ ለሚመለከቱ እኛም በምናገለግለው አገልግሎት ይህንን ነገር እየተናገርን ነበር። አንዱ የመንፈሳዊ አገልጋይ፣ የመንፈሳዊ ካህን፣ የመንፈሳዊ ዲያቆን፣ መንፈሳዊ ዘማሪ ከኛ የሚጠበቀው ይሄ ነው። አገልግሎታችን ሕይወት አድን ሊሆን ይገባዋልና እንግዲህ ወንድሞቼ ወይ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እኛ በዓለም ስንኖር እግዚአብሔርን ስለምናገለግል እግዚአብሔር ስለሆንን ዓለም እኛን አልወደደችንም። ዕለት ዕለት እንገፋለን፣ እንደሚታረዱ በጎችም ምን አለን ተቆጠርን አለ። እንደሚታረዱ በጎች ተቆጠርን፣ ዕለት ዕለት እንገፋለን፣ እንሰደባለን እያለ ይናገራልና እኛ እንዳውም ዛሬ በእውነት እድለኞች ነን። አባቶቻችን ደከሙ፣ እኛ በድካማቸው ስላረፍን። አባቶቻችን ደከሙ፣ እኛ በድካማቸው ስለገባን። አባቶቻችን ደከሙ፣ በአባቶቻችን በበረከት በእኛ ስለተባረክን እንጂ ያኔ የነበረው በእነሱ ዘመን መከራው ብዙ ነው። አይዟችሁ፣ መከራችሁን ለበጎ፣ መከራችሁን ለምክር፣ መከራችሁን ለመልካም እግዚአብሔር ያድርግላችሁ፣ እግዚአብሔር ያጽናችሁ፣ እመቤታችን አትለያችሁ። እኛም ጸሎተ ማርያም ማርያም ንጽሕት እያለን ውዳሴ ማርያም ስለእናንተ እንጸልያለን፣ እንደግማለን። በርቱ፣ እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር አምላክ ሁላችንንም ይቅር ይበለን። እኔ ምንም የምናገረው ቃል አይኖርም። እሱ እንደዚህ ነው፣ እሱ እንደዚህ አድርጓል አላደረገም ልል አይደለም። ነገር ግን ቤተክርስቲያን ላይ የምናሳየውን ድፍረት በጣም ከባድ ነው ብዬ አምናለሁ። እኔ በግሌ ስለ ደበበ ሳይሆን የማወራው ስለ ራሳችን ነው የማወራውና ቤተክርስቲያንን መምህር ዲያቆን ሄኖክ ኃይሌ በአንድ ስብከቱ ላይ እንደተናገረው እንግዲህ ቤተክርስቲያንን ስንረዳት በጣም እየወደድናት ነው የምንሄደው። በቃ በጣም እየወደድናት እንሄዳለን፣ ስናቃት ግን እንፈራታለን ብለዋል። እና በእውነት ቤተክርስቲያን በጣም የምትፈራ ናት። ብቻ እግዚአብሔር አምላክ አሁንም ልቦና ይስጥልን፣ ነገሩን ሁሉ ለበጎ እንዲያደርግና እንዲመለስ ነው። ከደበበ እንግዲህ ልንረዳ የሚገባው ሁላችንም በህይወታችን ውስጥ አንድን ኃጢአት እየሰራን በራሳችን ላይ እስካልፈረድን ድረስ፣ ሐዋርያቶቹ በቃ ክርስቶስ እንኳን እንደተናገረው በራሳችን ላይ እስካልፈረድን ድረስ እግዚአብሔር በእኛ ላይ እንደሚፈርድ ነውና ስንት ኃጢአት የተሸሸገብን ራሳችን የደበቅነው ኃጢአቶች አሉ። ስለዚህ እነዚህን ኃጢአቶች ቶሎ የማናስወግዳቸው ንስሐ የማንገባባቸው ከሆነ እግዚአብሔር አምላክ በሕዝብ ፊት እንደዚህ ፍርዱን የሚያስተላልፍ ነው የሚሆነውና ለሌሎችም መጠቋቆሚያ ከመሆን ይጠብቀን። ለማንኛውም ብፁዕ አቡነ ፋኑኤል ያስተላለፉት መልእክት ይህንን ይመስላል። እንዴት ትመለከቱታላችሁ? Comment ላይ ሀሳባችሁን አስቀምጡ። ቀጣይ በአዲስ መረጃ እስክመጣ ቸር እንቆይ።
አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ